ይህ ዓለም በተደበቁ ኃይሎች የተሞላ ነው። ዓለማችን የምትመራው የተደበቁ ወይም የተረገሙ በሚባሉ ማህበረሰቦች ነው። እነዚህ ማህበረሰቦች ከጥፋት ውሃ በፊት ምድርን ሞልተዋት አጥለቅልቀዋትና አሁን ላይ በዘመናችን ዓለማችን ደርሳለች ብለን ከምናስበው የቴክኖሎጂ ጫፍ በላይ የደረሱ ነበሩ። ምንም እንኳን ምድር በውሃ ብትጠፋም ከዚያ በኋላ ግን አንሰራርተው እስካሁን ድረስ ዓለማችንን እያስተዳደሩ የሚገኙት አኑናኪ ተብለው የሚጠሩት እንደዚሁም ሌሎቹ በዚያን ዘመን የነበሩ ህዝቦች እንደነበሩ ወይም ደግሞ ዘሮች እንደነበሩ ይነገራል። ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር የኢትዮጵያ ልጆች፣ ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ይህ ዓለም በተደበቁ ኃይሎች የተሞላ ነው። ዓለማችን የምትመራውም የተደበቁ ወይም የተረገሙ በሚባሉ ማህበረሰቦች ነው። ለዚያም ነው ዓለማችን የጦርነት፣ የበሽታ፣ የጥላቻ፣ የክፉ ነገር ሁሉ ቋት የሆነችው ማለት ነው። እና አንዳንድ ሰዎች ባለማወቅ አንዳንዴ እንዲህ ሲሉ ይደመጣል እና እግዚአብሔርማ የለም፣ እግዚአብሔር ቢኖር ኖሮ እንዴት እንደዚህ አይነት ክፋት በምድር ላይ ይኖር ነበር? እንዴት ጦርነት ይኖር ነበረ? እንዴትስ ሰው እርስ በርሱ ይገዳደል ነበረ? ረሃብ፣ በሽታ እንዴትስ ይኖር ነበረ? ብለው ይጠይቃሉ አንዳንድ ሰዎች። እና ለዚህ ሁሉ ክፍፍልም ምክንያት ወይም ደግሞ ለመጥፎ ነገሮች ሁሉ ምክንያትም ደግሞ ሃይማኖቶችን ሲያደርጉ ይደመጣል። እና ይህንን አመለካከት በራሱ የፈጠሩት እነዚህ የተረገሙ ዘሮች የሚባሉት ወይም ደግሞ አሁን በዘመናችን ጨለማው ኃይላት ኢሉሚናቲ ብለን የምንጠራቸው ናቸው ማለት ነው። እና ዓለምን ወደዚህ ደረጃ የቀረጿት እነሱ ራሳቸው ናቸው። እና ዓለም ለሰው ልጆች የምትመች እንዳትሆን እያደረጓት ይገኛሉ። እና አንዳንዴ እንደምናስበው የምናየው ነገር ሁሉ በቦታው ላይ ያለ ይመስለናል። ግን ከዓለማችን ከ1% ያነሰውን ብቻ ነው የምናየው ወይም ደግሞ የምናውቀው። የሚታየውን ወይም ደግሞ እነሱ እንድናይ የሚፈልጉትን ነገር ብቻ ነው በተለያየ መንገድ የምናየው ማለት ነው። እና በጣም ጥቂት ብቻ ሰዎች ናቸው ለምሳሌ እዚህ ምድር ላይ alien የሚባሉ ነገሮች በእውነት እንዳሉ፣ ከሰው ልጆች ውጪ ያሉ ፍጡራን እንዳሉና ለወደፊትም በእነሱ ዙሪያ የታቀደ ትልቅ እቅድ እንዳለና እቅድ ብቻ አይደለም፣ አሁንም ዓለም ላይ እነሱ ከነዚህ የተረገሙ ዘሮች አሁን የዓለም ሀያላን ሀገራት፣ ነገስታት፣ አሜሪካ፣ እንግሊዝ ከምንላቸው ጋር የሚፈጥሩት ግንኙነት እንዳለ የሚያውቁት እጅግ በጣም ከ1% ያነሱ ሰዎች ብቻ ናቸው ይባላል እንደ መረጃ ማለት ነው። እና የናሳ ሰዎች በራሳቸው ቀጥተኛ መልስ አይሰጡም። ናሳ ማለት በራሱ መቼም ቀጥተኛ መልስ አትስጥ ማለት ነው ይባላል። እና ናሳ በየጊዜው የሚያገኛቸውን ነገሮች ለትክክለኛውን ነገር ለሕዝብ ይፋ አያደርግም። በተለያየ ጊዜ ፕላኔቶችን እንዳገኙ፣ ልክ ከምድር ጋር ተመሳሳይ የሆኑ ውሃን ያገኙበት ፕላኔት ከኛ ከ solar system ውጭ ሆኖ ነገር ግን ሰዎች ሊኖሩባቸው የሚያስችሉ ወይም ደግሞ ምድርን የሚመስሉ ፕላኔቶች እንዳሉ እንዳገኙ ይነገራል። ግን ይህንን ነገር በአግባቡ ወይም ደግሞ እንደው ለሕዝብ ማወቅ ባለበት መንገድ ናሳ መረጃ አውጥቶ አያውቅም እና ብዙ ያላሳዩን ብዙ የደበቁት ነገር አለ። ወደ ጥንቱ ዓለም ብንገባም መነሻው ዛሬ እንዳልሆነ እንረዳለን እና የጥንት ጽሁፎችን ስናይ፣ የጥንት ብራናዎችን ስናይ፣ መጽሐፍ ቅዱስ ላይ ብንመለከት በጣም ትላልቅ ስለሆኑ ሰዎች ወይም giant ወይም ደግሞ እርዙማን ስለሚባሉ ሰዎች ሰው መሳይ ነገሮች ተጽፏል። ሰው ለማለት እንኳን ይከብዳል እና በዚህ ምድር ላይ በመጽሐፍ ቅዱስ ላይ ኔፍሊምን ብሎ ይጠራቸዋል እና በምድር ላይ እንደነበሩ ይገልጻል። ሰዎች አይደሉም፣ ግን ከሰዎች ጋር በምድር ላይ የኖሩበት ዘመን ነበረ እኮ አስቡት እስቲ። አሁን ላይ እንግዲህ መጨረሻው ዘመን ላይ ደርሰናል እንላለን። ብዙ ክፋትና መከራ እያየን ነበር እንላለን። የቀደመው ዘመን እኮ ግን በግልጽ ሌላ ፍጡራን እነዚህ ኔፍሊም የምንበላቸው፣ giant የምንበላቸው፣ መጽሐፍ ቅዱስ እነ ራአይት እርዙማን እየተባሉ የተገለጹት ፍጡራን እኮ ሴት ዘሮች በደብር ቅዱስ ሲኖሩ የቃኤል ዘሮች ደግሞ ከነዚህ ጋር የኖሩበት ምድር የመጨረሻው በእኛ አሁን ባለው ህሊናችን ማለት አሁን ባለው ዓለም ላይ ባለው ሁኔታ ተመስርተን ልንገምተው የማንችል እጅግ ከፍተኛ የሆነ ክፋት ላይ የደረሰችበት ዘመን ነበረ። ምናልባትም እኮ እነዚህ aliens የሚባሉት በምድር ላይ እየተረማመዱ የኖሩበት ዘመን ነበረ ማለት ነው። እና ግን አሁን ምንድን ነው ብዙ ሰዎችም የሚሉት እውነቱ የገባቸው ወይም ደግሞ ዓለም ላይ ምን እየተካሄደ እንዳለ በአጽንኦት የሚያጠኑና የሚከታተሉ ሰዎች ብዙ ጊዜ የሚሉት ነገር ያኔ በግልጽ ምድር ላይ ኖረው ሊሆን ይችላል። Alien ኦችም፣ giant ኦችም፣ ኒፍሊም የምንበላቸው፣ ራአይት የምንበላቸው፣ ርዙማን የምንበላቸው በመጽሐፍ ቅዱስም በሌሎችም የጥንት ጽሁፎች ላይ ተጽፎ እንደምናገኘው በግልጽ ምድር ላይ የኖሩበት ዘመን ነበረ። ግን አሁንም ቢሆን መኖራቸው አልቀረም። አሁንም ቢሆን የዓለም ሀያላን ሀገራት እነዚህ የጥልቅ ማህበረሰብ የምንላቸው ለሰው ልጅ አያሳዩም እንጂ አሁንም ቢሆን ከነዛ አይነት ፍጡራን ጋር ቀጥታ የሆነ ግንኙነት አላቸው። የከፈቱት በርም አለ። እነሱም ወደዛ ይሄዳሉ፣ እነዚህም ወደዚህ ይመጣሉ። እና የዚህ ሁሉ ነገርም መጨረሻው የሰው ልጆችን በቁጥጥራቸው ስር ማድረግ ነው ይባላል። በተለያዩ የጥንት ግድግዳዎች ላይ ለምሳሌ የጥንቷ ሱሜሪያ ከተማ ሲነሳ የጥንት ሱሜሪያኖች በግድግዳ ላይ የጻፏቸው ነገሮች አኑናኪ የሚባሉ ዝርያዎች በምድር ላይ መጥተው የሰው ልጅ ባሪያ አድርገው ይገዙ እንደነበረ ይገልጻሉ። አኑናኪዎች የሰው ልጅ ባሪያ አድርጎ የገዙበት ዘመን ብቻ ሳይሆን የሰው ልጅ ለመፍጠር ምን ያደርጉ ነበር? የሰው ልጅ genetically ለመቀየር ይሞክሩና ልምምድ ያደርጉበት ነበርም ይባላል። አሁን ይሄ በዚህ ዘመን እንግዲህ እያየነው ነው። የሰው GMO ተፈጥሮ ነው በሚል ባለፈው የሰራነውን መርሃ ግብር ያዳመጣችሁ ሰዎች ታስታውሳላችሁ። እና ልክ አሁን ለምግብ ለምን GMO እየተፈጠረ እንዳለ የሰው ልጅም እንደዚሁ ዲኤንኤውን በመውሰድ የሰው ልጅ ግማሽ ኮምፒውተር ግማሽ ሰው በማለት በዚህ artificial intelligence ብለው በሚጠሩት ነገር በመታገዝ አሁን ላይ እየፈጠሩት ያሉት ነገር ጥንትም ነበረ። እጅግ ጥንት በሱሜሪያን ግድግዳ ስነ ጽሁፍ የጥንታዊ አለቶቻቸው ላይ ተጽፈው የሚገኙ ነገሮች አኑናኪዎች የሚባሉ ፍጡራን የሰው ልጅ ዲኤንኤ ወይም ደግሞ genetically ለመቀየር ይሞክሩበትና ይመራመሩበት እንደነበረ ይነገራል። እና አሁን የመጣ አዲስ ነገር አይደለም። በፊትም የነበረ ተከታትሎ እዚህ የደረሰ ነገር ነው። ለዚህ ነው አሁንም ዓለም እየተመራች ያለችው በተረገሙ ማህበረሰቦች ነው የሚባለው። ጥንትም የነበረውን ነገር ነው አሁንም መልኩን ቀይረውም ቢሆን እያስኬዱ ያሉት ማለት ነው። እና በጥንት ዘመን በርካታ ነገሮች ተሰርተዋል። የግብፅ ፒራሚድ በራሱ አሁን ትልቁ የሚባለው 2.3 ሚሊየን የድንጋይ ጡቦች እንዳሉበት ይነገራል። እና ይህን እንዴት ሰው ሊሰራው ቻለ? በዛን ጊዜ ብዙ ግንባታም ገንብተዋል። ሌላው ቀርቶ አሁን ላይ ሆሊውድ እያሳየን የሚገኙት እነዚህ የ science fiction ተብለው የሚሰሩ ፊልሞች አይነት ኑሮ ያኔ ተኖሯል በደንብ። በጥንት ግብፅ ውስጥ በግድግዳዎች ላይ በተሳሉ ስዕሎች ላይ የሚበሩ ነገሮች ተስለው ይታያሉ። አሁን የምንጠቀምበትን አይነት አውሮፕላን የሚመስሉ ነገሮች ተስለው ነበረ። እኛ በአሁኑ ጊዜ የፈጠራ ትልቁ ደረጃ ላይ ተደርሷል ብለን እናስብ ይሆናል። እነርሱ ግን በዚያ ዘመን ከዚህ የላቀው ላይ ደርሰው እንደነበረ ጥንታዊ መረጃዎች ይጠቁማሉ። እና አሁን ያለው ቴክኖሎጂ refer የሚደረገው ከጥንቱ ከነዛ ከተረገሙ ማህበረሰቦች፣ ከነዛ የቃኤል ዘሮች፣ ከነዛ ምድር ላይ ፈልተው ከነበሩ ራአይቶችም ኔፍሊሞችም የወደቁ መላእክት የተቀዳ ነው አሁን ላይ እየተመነዘረ ያለው ነገር እንጂ እውነት አሁን ዓለማችን ሰልጥና ሰልጥና በጊዜ ሂደት እዚህ ደረጃ ላይ ደርሳ አይደለም። በፊትም የነበረውን ነገር ነው አሁንም እያመጡና እየሰሩ ያሉት እንጂ ምንም የፈጠሩት አዲስ ነገር እስከ የለም እስከሚባል ድረስ በጥንቱ ዘመን አሁን ዓለማችን ላይ ከደረሰችበት ስልጣኔ እጥፍ የደረሰ ስልጣኔ ላይ ደርሰው እንደነበር ይናገራል። እና የጥንት ጽሁፎች ላይ የተጻፈው ነገር ሁሉ አሁን በእኛ ዘመን እየሆነ ነው። እና እንዴት ከሺህ ዘመናት በፊት ታዲያ አሁን ስለሚሆነው ነገር ሊጻፍ ቻለ? በተለያዩ ስነ ጽሁፎች ላይ ጥንታዊ ሐውልቶች ላይ ተጽፏል እና እንዴት ሊያውቁ ቻሉ ብለን እንኳን ከጠየቅን ከሺህ ዘመን በፊት የሚፈጠረውን ሊያውቁ የቻሉት አሁንም እየፈጠሩ ያሉት እነሱ ራሳቸው ስለሆኑ ነው። በፊትም የጻፉት እነሱ ራሳቸው ናቸው ብለው የሚናገሩ በርካታ ሰዎች አሉና artificial intelligence genetically ሰው ልጅ ለመቀየር እየሞከሩ ያሉት ያኔም በጥንቱ ዘመን በነቃየል ልጆች ዘመን ሲደረግ የነበረው ነው። በጥንቱ አኑናኪ የሚባሉት ፍጡራን ምድር ላይ ወርደው ምድርን በክፋት እንድትሞላ አድርገው ነበር። ግን ክፋቱ ምንድን ነው? የሰው ልጅ አሁን በዓለም ላይ እየተከናወነ ያለውን ነገር እንዳያስተውል፣ እንደዚህ ተብለው የሚነገሩ ነገሮች እንኳን ፌዝ፣ ጨዋታ፣ ተረት እንዲመስሉ እውነተኛውን ነገር የሰው ልጅ እንዳያውቅ፣ እንዳይጠይቅ፣ አእምሮ በተለያዩ ነገሮች እንዲደነዝዝ ይደረጋል። የሰው ልጅ አእምሮ ለማደንዘዝ ከተጠቀሙበት ነገር አንዱ ለምሳሌ የፈጠሩት ስርዓተ ትምህርት ነው። ትምህርት ቤቶች የራሳችንን ማንነት እንድናወጣ አያበቁንም። ከኛ ውስጥ የራሳችንን ማንነት ፈልገን እንድናገኝ ሳይሆን እየተደረገ ያለው እኛ ውስጥ እነርሱ የሚፈልጉትን ነገር በትምህርት ስም እየከተቱብን ነው የሚገኙት። እና በትምህርት ስርዓቱ ሰው ከጓደኛው ጋር እንዲወዳደር በሚሰጠው የትምህርት ውጤት ABCD እያሉ grade እየሰጡን እነሱ በሚሰጡን ውጤት እኔ ጎበዝ ነኝ ወይም ደግሞ እኔ ሰነፍ ሰው ነኝ፣ እኔ አልረባም፣ እኔ የማልሆን ሰው ነኝ እያልን በዛ አይምሯችን ተጠምዶ እንኳንስ ከራሳችን ውስጥ የራሳችንን ማንነት ፈልገን ልናገኝ ይቅርና ከጓደኞቻችን ጋር የምንወዳደር ራሳችንን የማናገኝ እነሱ ደግሞ የሚፈልጉትን ሀሳብ ያጨቁብን ነው የምንሆነው። እና አንድም ዓለምን አሁን ከተቆጣጠሩባቸው ነገሮች ብዙ ጊዜ ይሄ አይነሳም፣ ግን ዋናው የሰው ልጅ አይምሮ ተቆጣጥሮ እየሆነ ያለውን ነገር እንዳያስተውል ካደረጉበት ነገር አንዱ ትምህርት ነው። ዓለምን በውሸት እንድትገነባ አድርገዋል። የሰው ልጅ ከነቃባቸው ግን ምንም አይነት ኃይል እንደማያቆመው ስለሚያውቁ ሰው እንዳይነቃ የቻሉትን ሁሉ ያደርጋሉ። ለዛም ነው የሰው ልጅ ለዘላለሙ እንዳይነቃ አሁን እያየን ነው። ቲክቶክ አለ፣ ስፖርቱ፣ መዝናኛው፣ ፖለቲካው ራሱ እነዚህ ሁሉ የሰው ልጅ እንዳይነቃ የተሰሩ ነገሮች ናቸው። እነዚህ ሁሉ ድራማዎች የሚሰሩት እንዳንነቃ ነው ማለት ነው። ስለዚህ በእነዚህ ድራማዎች ብዙ ሰው ተኝቷል። ብዙ ሰው ዓለም ላይ ምን እየተካሄደ አያውቅም ማለት ነው። ሌላው ቀርቶ ፖለቲካ፣ የፖለቲካ ፓርቲዎች እንኳን ፖለቲካ በራሱ አንድ የሰው ልጅ አይምሮ ማደንዘዣ አጀንዳ ነው። ለምሳሌ አሜሪካን ብንወስድ አሁን ዲሞክራት እና ሪፐብሊካን ፓርቲ እየተባለ ሰው እንግዲህ የተለያዩ መስሏቸው አንዱ አንዱን እየደገፈ ሌላው ደግሞ አንዱን እየደገፈ የተለያየ የፖለቲካ ፍጅት ምርጫ ሲባል እንሰማለን። ግን ሁሉም አጀንዳቸው አንድና አንድ ነው። የስም ለውጥና በድራማው ዓለም የተሰጣቸውን ገጸ ባህሪ ከመተወን ባለፈ ሁሉም አንድ አይነት ናቸው። ፖለቲካ በራሱ በሀገራችን ከሚደረገው ጀምሮ እስከ ዓለም በአሜሪካ ውስጥም በአውሮፓ በሁሉም ጀምሮ የሚደረገው እያንዳንዱ ነገር ድራማ ነው። ይህንን ደግሞ የሚያደርጉት የሰው ልጅ የራሱ ገዢ እንዳይሆን ከራሱ አልፎ ደግሞ በአምላኩ እንዳይገዛ ይልቁንም የነገስታት ተገዢ ሆኖ እንዲቆይ ነው አላማው። ነገር ግን ጭንቅላታችንን አስተሳሰባችንን መግዛት ያለብን ራሳችንን፣ ሌላ እኛን የሚገዛ ከአምላክ ውጭ ሊኖር አይገባም ነበረ። አንድ ጥበበኛ ሰው እንዲህ አለ ይባላል፣ ሁለት ጆሮ አለን፣ አንድ አፍ ነው ያለን። ስለዚህ ብዙ ማዳመጥ፣ ብዙ ማወቅ፣ ብዙ መመርመር ያስፈልገናል፣ ግን ጥቂቱን መናገር አለብን ይባላል። እና አሁን አሁን ግን የሚናገር ሰው ነው የበዛው። የበዛ የመጣው ነገር ደግሞ ስለ ሁሉም ነገር እንደሚያውቅ ሆኖ ነው። ግን እውነት የምናውቀው ነገር ራሱ ትክክለኛ እውቀት ነው ወይ? በትምህርት ቤት የገበየኑ የእነሱን የድራማ ውጤት ወይም ደግሞ እነሱ እንድናስብና እንድናውቅ የፈለጉትን ነገር ነው እንጂ እውነተኛ እውቀት ነው ወይ እያወቅን ያለ ነው? እውነተኛ እውቀት የሚባለው በመንፈሳዊው ዓለም ያለው እውቀት ነው። ይሄ ማለት ከሃይማኖት ጋር ብቻ የተያያዘ አይደለም። በመንፈሳዊ ዓለም ላይ እጅግ ብዙ ጥበብ አለ። ራሱን የቻለ መንፈሳዊ ሳይንስ አለ እና እሱን ማወቅ ነው የሚያኮራው፣ እሱን ማወቅ ነው አዋቂ የሚያሰኘው እንጂ በዓለም ሕይወት ላይ በእነሱ ትምህርት ቤቶች ተምሮ እነሱ የሚፈልጉትን ነገሮች በእነሱ በሚፈልጉት ነገሮች አይምሮውን ሞልቶ የወጣ ሰው አወቀ ይባላል ወይ? እነሱ እንደሚፈልጉት ሆነ እንጂ ይሄ ሰው አዋቂ ይባላል ወይ? ነገር ግን አሁን ያለው የዓለም አሰራር በራሱ ያው እነሱ በሚፈልጉት ስርዓት ውስጥ የሚጓዝ ነው እና አሁን ላይ አዋቂ የምንለው እንግዲህ በእነሱ ስርዓተ ትምህርት PhD ያለው ወይም የእነሱን ሀሳብ የሚያራምድ ነው። ምንም አይነት ሀገር በቀል እውቀት፣ ምንም አይነት ሃይማኖታዊ እውቀት፣ ምንም አይነት መንፈሳዊው ጭላንጭል እውቀት እንኳን ሳይኖረው የእነሱ የሞሉበትን ነገር ይዞ አዋቂ ነኝ የሚል እና በብዙ የሚያወራ ሰው በዝቷል ዓለማችን ላይ። ይሄም ደግሞ እውነት ዓለም ላይ እያከናወኑ የሚገኙት ነገርን የሰው ልጅ እንዳይገነዘብ እንዳያውቅ ከሚያደርጉበት ዋናው መንገድ ትምህርት ነው ማለት ነው። እና የዚህ መርሃ ግብር ጽንሰ ሀሳብ ምንድን ነው? አሁን ዓለም ላይ የደረሰችበት በቴክኖሎጂም ሆነ በተለያየ ዘርፍ የደረሰችበት ደረጃ ጥንት የነበረና የጥንቱ እንደውም አሁን ካለው እጅግ በጣም እንደሚልቅና ሁሉም ነገር ከወደቁት ዘሮች ከተረገሙት ማህበረሰቦች እንደተነሳ ነው የምንመለከተው። እና ዓለም ላይ የተለያዩ ፍጡራን አሉ። በፊትም በመጽሐፍ ቅዱስም በግልጽ ተነግረዋል። የተለያዩ ፍጡራን በምድርም ላይም ነበሩ። አሁንም ቢሆን በተለያየ ጊዜ alien ኦችን አየን የሚሉ ሰዎች፣ ስለ alien ኦች መረጃ የሚያወጡ ሰዎች እንደሚገደሉ፣ መረጃውን እንዳይወጣ እንደሚያደርግ ናሳ እጅግ በጣም ብዙ መረጃዎችን አፍኖ እንደሚገኝ ይነገራል። እና ይህ የሆነው ሰው ልጅ እንዳይነቃባቸው፣ ከነቃባቸው ሊቆጣጠሩ አይችልምና ነው። ስለዚህ ሁሌም ራሳችንን ለማንቃት እንድንሞክር፣ ዓለም ላይ እየተከናወነ ሀገር ላይ እየተከናወነ ያለውን ነገር በንቃት እንድንከታተል ያስፈልጋል። ምክንያቱም ለነሱ አሁን ቁጥር አንድ ጠላት የነቃ ሰው ነው። ራሱን ያወቀ ሰው፣ የሚሄድበትን ያወቀ፣ ዓለም ላይ ምን እየተከናወነ እንደሆነ ያወቀ፣ ለአምላኩ የሚገዛ፣ በአጠቃላይ ንቁ የሆነ ሰው እነሱን ያስፈራቸዋል፣ ዲያብሎስን ያስፈራዋል። እና እኛ ደግሞ ራሳችንን ንቁ አድርገን ቤተሰባችንንም አካባቢያችንንም የማንቃት ኃላፊነት እንዲኖረን በሚል ነው። ከነቃን በተለያየ ጊዜ በቴክኖሎጂ ስም፣ በሳይንስ ስም፣ ከጤና ጋር ተያይዞ ለሚመጡ ነገሮች በሙሉ ራሳችንን አሳልፈን አንሰጥም ማለት ነው። ስላዳመጣችሁን እናመሰግናለን። አበቃን። በሌላ መርሃ ግብር መልሰን እስከምንገናኝ ድረስ በቸር ቆዩን።